እኔም ወንድ ነኝ እኮ።
ሬሳህን ነው የምልክላቸው።
በቃ በተፈጠረው በተፈጠረው ነገር እኔም
እምቢ አልከኝ አይደል? ሌላ አዲስ ነገር የለም ማለት አንተ እስካሁን ድረስ በጸባይ እኮ ነው እየለመንኩ ያለሁት።
እኮ ታዲያ እኔ ምን አደረኩኝ ታዲያ?
አንተ ደምስን ስለፈራኸው ነው እንዴ?
ሰብለ የት እንዳለች ታውቃለህ?
አልገባኝም።
አልገባኝም ማለት ቀጥታ ጥያቄ ነው የጠየኩህ። ግልጽ የሆነ ጥያቄ ነው የጠየኩህ። ሰብለ የት እንዳለች ታውቃለህ አታውቅም?
መታ ነበረ ግን አዳምጠኝ። መታ ነበረ ግን ሰውየው አደጋ ሊያደርስብን ይችላል። አቶ ደምስ የበቀል ሰው ነው። መጥፎ ነገር ከሚያደርግብን ለእኔም ለአንቺም ጥሩ አይደለም ለደህንነታችን። ስለዚህ ለተወሰነ ጊዜ ከዚህ አካባቢ ከዚህ ቤት ራቂ። በምን አይነት ቀን ነው እንደዚህ አይነት ጉድ ውስጥ የገባሁት? ወይኔ አበራ፣ በምን አይነት ቀን ነው እንደዚህ አይነት ጉድ ውስጥ የገባሁት?
ደቂቃ በኋላ በ10 ደቂቃ ውስጥ መቼም ከእነሱ ሰፈር እዚህ ቤት አትደርስም አንተ።
በቃ ከ10 ደቂቃ በኋላ ነው የተደወለልኝ።
ግን አንተ ደግሞ ከቤት ከገባሁ በኋላ ደወለችልኝ ነው ቅድም
እኮ እቤት ከገባሁ በኋላ እኮ ነው። እቤት ገብቼ 10 ደቂቃ ቆየሁኝ። በተረፈ ትናንት ዘበኛ ነበረ፣ ዛሬ ደግሞ እዚህ ጋር ድርጅቱ ጋር ኃላፊነት ተሰጠ። እንዴ ደደብ አይደለሁም እኮ ትናንት አወከኝ እንጂ እኮ እኔ ማንነቴን ልታውቅ አትችልም። በዚህ ደረጃ እንድገልጸኝ አልፈልግም።
አንድ ነገር ልንገርህ።
በእርግጠኝነት ይሄን ነገር አሁን አንተ እንዲህ ስላፋጠጥከኝ የማላውቀውን ነገር አውቃለሁ፣ የማላውቀውን አቅጣጫ ይሄ ነው ብዬ
እኔ ግራ ገባኝ እኮ። እሺ ማን ሊያዝ ምን ሊያዝ? እሺ ወንድሜ እኔ እኮ ቢጨንቀኝ ነው በቃ ምን ላድርግ? እሺ የት ልሂድ?
አባቴ ይስተካከላል እኮ ነገሮች እኮ አሁን ይስተካከላል።
እኔ እኮ ችግር የለውም ገንዘቡ ከሆነ እኮ በቃ የምትፈልጉትን ነገር አሳካላችኋለሁ።
ገንዘብ እኮ አይደለም። እኔ በገባሁበት ነገር ተጸጽቻለሁ፣ ተጸጽቻለሁ።
በቃ እህቴን ብቻ ተውልኝ።
እኔ እኮ የዚህ የገንዘቡ ባለቤት ምንጭ እኮ አቶ ደምስ ነው እኮ። እኔ እኮ ምንም እንደሌለኝና ደካማ ጎኔን አይቶ እኮ ነው እኮ እዚህ ውስጥ የከተተኝ። ያን ቀን እንኳን እኔም በጓሮ ነው ይዣት የወጣሁት፣ አላዩኝም። ማንም አጠገቤ የለም። አንዳንድ የምታወራውንም ላታውቅ ትችላለች። ጥሩ አይነት mood ላይ አይደለችም። ሙዷ ጥሩ ላይሆን ይችላል። ከዛ በተረፈ ግን እዚህ ጋር እኮ የተናገረችው ነገር የለም። ለእኔ ምንም
እንዴት ጥሩ እንድትሆን ትፈልጋላችሁ? እንዲህ ለሁለት እያሳበዳችኋት።
እኛ ፍቅር እንዲይዘኝ አድርጋኛለች። በጣም ነው የማፈቅራት። ያው የኔ የሴራ መንገድ የኔ አመጣጥ መንገድ በሴራ መንገድ ቢሆንም በሰዎች ተልኬ በመጣም ግን መልካምነቷ ደግሞ የበለጠ አሸነፈኝ።
ትልቅ ስራ እንደሚሰራ ሰው ምናምን ነው የምታወራው።
እንደዛ አይደለም። ሰውየው እጁ ረጅም ነው። በሰዎች የሚመጣብኝ ይችላል።
ጉዳይ የሆነ የሚስተካከል ነገር የምታስተካከል ነው የሚመስለው።
እህቴን የት ነው ያደረካት? ነገረኛ አንተን አይደለም ልቀቀኝ እንጂ
ተረጋጋ።
ዝም ብለህ ቁጭ በል።
አባተ ነፍስም እኮ አልጠፋም እኮ።
ዝም ብለህ ቁጭ በል።
እንዴ ነፍስ እኮ አልጠፋም እኮ። እዚህ ጋር እኮ ስህተቶች ነው የተፈጠሩት። እነዚህ ስህተቶች ደግሞ ማስተካከል እንችላለን።
ኢትዮጵያ ውስጥ የምትገኙ ውድ ቤተሰቦቼ እኔን ለማበረታታት እኔን ለማጠንከር እባካችሁ የኔን ቪዲዮ ልትመለከቱ ስትሉ VPN እያበራችሁ ቪዲዮ እንድትመለከቱ አደራ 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 ላለው። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ፣ መልካም ቆይታ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ ሰሞኑን እንደተፈጠረ እየተመለከትን ነበረ። በጣም በቃ ግራ የሚያጋባ ነገር ማለትም ከዚህ ቀደም እንግዲህ አባተን ታውቁታላችሁ። ስለ እህቱ ጉዳይ ትንሽ አሳስቦት መጥቶ አናግሮኝ ነበረ። እኔም ደግሞ እህቱን ሄጄ አናግሪያት ነበረ። ትዝ ይላችኋል። ያው ከአበራ ጋር እንግዲህ ተጋብቶ ሊዘርፋት ገብቶ አንድ ላይ ሆነው እየኖሩ ምናምን ነገር የነበረው ነገር፣ ከዛም ባሻገር ደግሞ ከድሮ ባለቤቷ ጋር ከደምስ ጋር ያለውን ነገር ምናምን ለመመልከት ሞክረን ነበረ። እንግዲህ ከዛ በኋላ ሁሉ ነገር እንትን ለማለት ለማስተካከል ወደ ቤት ይዣት ሄጄ ነበር። በቀደም ዕለት ተመልክታችሁ ነበረም የተፈጠረውን ነገር እንግዲህ ደንግጣም faint ወድቃ ምናምን ነበርና ነገር ግን ከዛ በኋላ የተፈጠረው ነገር ግራ ያጋባል። እኔ ቤት ካስገቧት በኋላ ተመልሳ ወጥታ ነበርና ከዛ በኋላ እንዳልተመለሰች ነው አባተ በስልክ ደጋግሞ ሲነግረኝ የነበረው። እስኪ ምንድን ነው የዛን ቀን የተፈጠረው፣ እንዴት ነው ከቤት ልትወጣ የቻለችው የሚለው ነገር ከአባተ ደግሞ እንሰማለን ማለት ነው። እንዴት ነህ አባተ? ሰላም ነው አለው እግዚአብሔር ይመስገን።
እንዴት ነህ?
ያው እንግዲህ ሰሞኑን ጉዳዮችን ለማጣራት እየሞከርን ነው። የተሻለኝን ነገር እያደረግኩ ነው ያለሁት እና ከዛ ሁሉ ነገር በኋላ እንግዲህ ጉዳዮች እስኪስተካከሉ ድረስ ወደ ቤት ይዣት መጥቼ ነበር አይደል? እንግዲህ ለአንተ ሰጥቻት ቤት አስገብተናት ምናምን ነው የሄድኩት። ምንድን ነው የተፈጠረው? እንዴት ነው ከቤት ልትወጣ የቻለችው? መቼ ነው የወጣችሁስ?
በጣም ግራ የሚያጋባ ነገር እኮ ነው። እኔ በሰዓቱ በእርግጥ ስራ ላይ ነበርኩኝ፣ ከቤት ወጥቼ ነበረ። ተመልሼ ስመጣ ቤት እንዳልነበረች ነው ያየሁት። እና ይሄ የት እንደሄደች ስልክ እንኳን ስደውልለት ተመልሳ እሱ ጋር እንደሄደች ነው የነገረችኝ። እና በጣም ነው ግራ ያገባኝ። ያው በቃ ይሄ መንፈስ የነገርኩህ ነገር ምንም ከውስጧ ላይ ሊወጣላት አልቻለም፣ ሊተዋት አልቻለም። እኔ በምን አይነት መንገድ እንደሚወጣላት ምን ባረግ አበራ ጋር ነው ሄድኩኝ ያለችኝ።
አበራ ጋር ሄድኩኝ ነው ያለች።
በዛ በማታ ማታ ላይ እኔ ከስራ ስመለስ የለችም ቤት።
ሄጃለሁ፣ እሱ ጋር ነኝ፣ አትጨነቅ አይነት ነገር ነው ያለችኝ። እና ለሰው በጣም ግራ የሚያጋባ ነገር ነው። ምን ማድረግ እንዳለብኝ፣ የት መሄድ እንዳለብኝ በቃ ግራ ነው የገባኝ። እኔ መፍትሄው ጠፋኝ እኮ፣ ምን እንደሚሻል አላውቅም። ብቻ ወንድሜ።
መቼ ነው የወጣችሁ ከቤት?
አዎ፣ ከቤት የወጣችው ከትናንት ወዲያ ማታ ላይ ነው እንደነገርኩ። እኔ ከስራ ስወጣ ተመልሼ ወደ ቤት ስመጣ ቤት አልነበረችም። የት ሄደሻል ስላት አበራ ጋ ነኝ አትጨነቅ አይነት ነገር ነው ያለችኝ። አንቺ እንዴት ይህን ነገር ታደርጊያለሽ? ያን ወንድሜ በዛን መከራ አንተን ማለት ነው በዛን ያህል ነገር ለፍቶ እንደገና ቤት መልሶሽ እምቢ ብለሽ ትሄጃለሽ ስላት፣ አዎ ምንም ማድረግ አልችልም። እኔ በጣም ልጁን እወደዋለሁ። ያለኝ አማራጭ ከሱ ጋር መኖር ነው። አንተ የምትፈልገውን ነገር አድርግ ብላኝ ነው ስልኩን የዘጋችብኝ። ከዛ በኋላ እሱም ጋር ለመሄድ ሞክሬ ነበር። እሱ ጋር ቤት ሲሄድ እሱም እንደሌለችና ቤት እንዳልመጣች ነው የነገረኝ። ሁኔታው በጣም ለእኔም ግራ ነው የገባኝና ምን እንደማደርግ አላውቅም። ብቻ ወንድሜ።
ማለት እሺ፣ ቤት ባመጣሁባት ሰዓት ምናልባት ከልጇ ጋር ታርቀው ነበር የነበረ የተነጋገሩት ምናምን ነገር ነበር?
ከልጇ ጋር እንደነገርኩ ያው የእናትየው መንፈስ ጥሩ አይደለም። የእናትነት ባህሪ አይደለም እያሳየችን ያለችው እና በዛም የመጣ ያው ቀስ በቀስ ትላመዳለች፣ ልጅቷንም እናትየውንም ወደ መንፈሷ ትመለሳለች ብዬ ነበር። በሰዓቱ እኔ ትንሽ ስልክ ጥሪ ደርሶኝ ቶሎ ወጥቼ ነበረ። ከሰዓት ማታ ስመጣ ነገራቶችን አስተካክላለሁ ብዬ ነበር አወጣጤ። ግን ስመለስ የጠበቀኝ ነገር ግን ይህ አይደለም። በተቃራኒው ነው የጠበቀኝ። እሷም ከቤት ወጥታ እሷን ልጅቷን ደግሞ የእህቴን ልጅ ስጠይቃት ደግሞ አይ ምንም ነገር የነገረችኝ ነገር የለም፣ ስልክ ደውላ ከቤት እንደወጣች ነው የነገረችኝ። እና ምንም በቃ ጉዳዩ በጣም ግራ ውስብስብ የሆነ ጉዳይ ነው። የት እንደማድረሰው፣ ምን እንደማድረግ፣ የት እንደሚሄድ ነው ግራ የገባኝ። የኔን ጭንቀት ደግሞ አንተ ላይ ያጋባሁብህ። አሁን እንደው መፍትሄ ይመጣል ብዬ አንተንም እያስጨነቅኩ ሆነብኝ፣ ግራ ቢገባኝ።
እኔ እንኳን ችግር የለውም፣ ማለት ያው ስራዬ ነው፣ ወድጄውና ፈቅጄው የምሰራው ነገር ስለሆነ ለእኔ ችግር የለውም። እሺ ከዛ በኋላ በንጋታው ምናምን አልደወልክላትም ወይ ደግሞ ልታገኛት አልሄድክም?
እኔ ልደውልላት ማለት ስልክ ስደውልላት ስልኳ አልሰራለኝ። እሱ ጋር ሄጄ ነበረ። እሱ ጋር በሚሄድበት ሰዓት እሱ እንደሌለችና እዚህ እንዳልመጣች ነው፣ ያን ቀን እዛ እንዳላደረች ነው የነገረኝ። እኔ አሁንም አንተ ጋር አመጣጤ ይህን ነገር ጨንቆኝ ይህን አድርግ ልልህ የፈለኩበት ትልቁ ምክንያት በቃ እንደው መፍትሄ ይገኝ እንደሆነ ያደረችበት ያለችበት
አበራ ጋር ሄደህ አበራ ጋር የለችም ነው?
አበራ ስጠይቀው አበራም ጋር የለችም አለኝ። የት እንደሄደች ቤትም የለችም፣ ስልኳም አይሰራም። ትልቅ ጭንቀት ነው የሆነብኝ።
እሷ ግን አበራ ጋር እንደሄደች ነው የነገረችኝ።
እሷ አበራ ጋር እንደሄደች ነው በማታ ስልክ በደወለችልኝ ሰዓት አበራ ጋር እንዳረፈችና እንዳትጨነቅ እንዳለችኝ ነው የነገረችኝ። እና ግራ የሚገባ ነገር ነው እኮ አሁን መፍትሄውም ግራ ገባኝ። ምን እንደማደርግም አላውቅም ወንድሜ። እና ግራ ገብቶኛል ወንድሜ። እንደው ህዝቡም የሚችለው ነገር መፍትሄ አለው የሚል ነገር ካለ ቢረዳኝ፣ ይሄ ነገር እያየው ነው መቼም ከባለፈው ጀምሮ መፍትሄ ያለው ነገር ከሆነ ቢረዳኝ፣ እንደው አንድ ቢለኝ፣ ያለችበትም የሚያውቅ ሰው ካለ ቢጠቁመኝ። እኔ ጭንቀት ውስጥ ነው ያለሁት። ምን ላይ እንዳለች አላውቅም። በሰላሟ ይሁን ታማ ይሁን ያለችበት ነገር ምንም አውቀው ነገር የለም። በጣም ጭንቀት ውስጥ ነው ያለሁት። እንግዲህ መቼም ታውቃለህ፣ ባለፈም የነበረብኝ ጭንቀት ነግሬሃለሁ፣ ያለሁበትን ሁኔታ ታውቃለህና በጣም ለራሴ ከብዶኛል። ምን ብዬ እንደማወራ፣ ምን ብዬ ለሰው እንኳን እንደምመልስ ግራ ተጋብቻለሁ ወንድሜ።
እስኪ ምናልባት ያው ትንሽ ግራ ያጋባል ማለት ከነገረኝ ነገር አንጻር እንደምትሰሙት እንግዲህ እሷ አበራ ጋ ነኝ ብላ ከነበረ እሱ ደግሞ አበራ ጋ ሄዶ እዛ እንዳላደረች ከነገረው፣ እንደሌለች ከነገረው ይሄ ትንሽ ግራ የሚያጋባ ነገር ያለው ይመስለኛል። ምናልባት ደግሞ አበራ ላንተ ላለመንገር ወንድሟ ስለሆንክ መልሶ ይወስዳታል በሚል ሊሆን ይችላል የለችም እዚህ ምናምን ሊል የቻለው። ስለዚህ ማድረግ ያለብን መጀመሪያ ቀጥታ አበራ ጋር መሄድ ነው። ብቻዬን አይደለም፣ አንተም ትሄዳለህ አብረኸኝ። መጀመሪያ እኔ ገብቼ አናግረዋለሁ። ከዛ በኋላ መጠየቅ የምፈልገው ነገር በጠቅላላ ደግሞ እኔ በእኔ ፊት ለፊት አብረህ ቁጭ ብለን እንጠይቀዋለን።
በቃ መፍትሄ ያለው የምትለኝ ከሆነ፣ እንየው ይሻላል የምትል ከሆነ እሺ እንግዲህ
አዎ፣ ምክንያቱም ምናልባት ስናስጨንቀው ወይ ደግሞ ድጋሚ እንደዚህ ስንሄድበት ሊፈራ ስለሚችል፣ ምክንያቱም ወንጀል እየሰራ እንዳለ አሳውቀ ነው በቃ ቢያንስ ከባለፈው ስህተቱ እንዲማር ለማድረግ እንሞክራለን። ያለው ነገር እስኪ ለማጣራት እንሞክራለን። ግን ደግሞ እዛ ስንሄድ አንተ ስሜታዊ መሆን የለብህም ይሆናል አይደል? በተረጋጋ መንፈስ ነው ማናገር የሚኖርብን።
እሺ እንግዲህ ምን አማራጭ አለኝ እንግዲህ።
ከዛን ያለውን ነገር እስኪ አብረን የምናየው ይሆናል ማለት ነው።
እሺ ወንድሜ አመሰግናለሁ። እንግዲህ
ችግር የለውም። ለማንኛውም ወደ ቤተሰቦች ትንሽ ያው ያለባት መንፈስ ወይ ደግሞ የተሰራው እንዳየነውም እንደሰማነውም እሱን ብቻ እንድትወድ፣ እሱን ብቻ እንድትፈልግ፣ እሱን ብቻ እንድትል ያሰሩት ነገር አለ። ራሱ አበራ ተናግሯል። ሁለቴ መንገድ ላይ አግኝቶ ጨብጧት ምናምን ከዛ በኋላ ረስተው ያው ስታየው እንደ አዲስ እንደማታውቀው ሰው ፍቅር እንደያዛት ምናምን ነገር ነው ይሄ ነገርና ያ ነገር ነው ተመልሳ እንድትሄድ የሚያደርጋት ሌላ አይደለም። ማድረግ ያለብንም ብናገኛት ራሱ እንደምንም ብለን አስረንም ቢሆን ጸበል መውሰድ ነው። ከዛ ውጭ ምንም አይነት አማራጭ አይኖርም። ለማንኛውም እስኪ እንሂድና ያለውን ነገር አብረን የምናየው ይሆናል። አዲስ ሆናችሁ ካላችሁ subscribe ያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየጻፋችሁልኝ ምን ማድረግ አለብን የሚለውን ደግሞ በሀሳባችሁ እየደገፋችሁን ቪዲዮ like እና share እያደረጋችሁ ለብዙ ሰው እንዲዳረስ አድርጉ። ብዙ ሰው ሊማርበት የሚገባ፣ ብዙ ሰው ከስህተቱ ሊመለስ፣ ስህተት እንዳይሰራ እንዲሁም ደግሞ ለራሱ እንዲጠነቀቅ የሚመክር ቪዲዮ ነውና ሁላችሁም እንግዲህ ብዙ ሰው ጋር እየተደረሰ እንዲማሩበት ማድረግ ትችላላችሁ። እንደ ሁልጊዜው አብራችሁ ስለሆናችሁ ከልብ አድርጌ አመሰግናለሁ። በተለይ ኢትዮጵያ ውስጥ ያላችሁ ውድ ቤተሰቦቼ እባካችሁ ቪዲዮዬን ስትመለከቱ VPN እያበራችሁ እኔን አበረታቱኝ። VPN እያበራችሁ ማየት ምንም ያው ከእንትን የሚለን ነገር የለም፣ እኛ የሚጎዳን ነገር የለም። ነገር ግን እኔን ያበረታታኛል። እባካችሁ በዚህ ተባበሩኝ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። ሰናይ ጊዜ፣ መልካም ቆይታ። እንግዲህ ውድ ቤተሰቦቼ የተፈጠረውን ነገር እያንዳንዷን ነገር ነግሬያችኋለሁ። በጣም ግራ እያጋባኝ ያለ ጉዳይ ነው። ስለዚህ ይህን ነገር ደግሞ አበራ በደንብ ሊያውቀው ስለሚችል ከአበራ አንደበት ደግሞ የሚያውቀውን ነገር መስማት ይኖርብናል ማለት ነው። ለማንኛውም እስኪ እሱ የሚያውቀውን ነገር ደግሞ ከእሱ አንደበት እንሰማለን። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁን ቆዩ። አበራ እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው። ያው እንግዲህ በዚህ ጠዋት ተነስቼ የመጣሁበት ምክንያት ትንሽ ችግር ስለተፈጠረ ነው። ያም ለዛ ችግር ደግሞ ምናልባት አንተ የምታውቀው ነገር ይኖራል ብዬ ስለማስብም ጭምር ነው።
ስለምኑ ችግር?
ሰብለ የት እንዳለች ታውቃለህ?
አልገባኝም።
አልገባኝም ማለት ቀጥታ ጥያቄ ነው የጠየኩ፣ ግልጽ የሆነ ጥያቄ ነው የጠየኩ። ሰብለ የት እንዳለች ታውቃለህ አታውቅም? ምንም እኮ ቀጥታ ጥያቄ ነው የጠየኩ። ሰብለ የት ነው ያለችው? የት እንዳለች ታውቃለህ?
እንዴ ምን ትጠይቀኛለህ? አንተ እኮ ነው ያኔ እኮ ይዛት የሄድከው። ትሂድ በቃ ምንም ሰውየው ደምስ በጣም መጥፎ ሰው ስለሆነ አደጋ ሊያደርስብን የሚል ፍራቻ በሁለታችንም ላይ የሆነ ያልተገባ ነገር ከሚያደርግ ብዬ ነው እንድትወጣ ይዛት ሂድ ያልኩት። ሰውየው ለበቀል የመጣ ሰው ስለሆነ ከዛ ውጭ እኔ የማውቀው ነገር የለም። እንደገባች ደውል ተደዋውለናል። ከዛ በኋላ ግን ስልኳም አልሰራም።
ከዛ በኋላ ደግሞ ተመልሳ እዚህ ቤት እንደመጣች ደግሞ ለወንድሟ ነግረዋለች።
አልመጣችም።
ይኸውልህ አበራ፣ አሁን ላይ እየተከናወነ ያለው ነገር ከባድ ወንጀል ነው። የዛ ተባባሪ መሆን የምፈልግ ደግሞ አይመስለኝም። እስካሁን ያደረግከው ነገር ይበቃል። በደንብ ታውቃለህ የት እንዳለች።
መታ ነበረ ግን አዳምጠኝ፣ መታ ነበረ ግን ሰውየው አደጋ ሊያደርስብን ይችላል። አቶ ደምስ የበቀል ሰው ነው። መጥፎ ነገር ከሚያደርግብን ለእኔም ላንቺም ጥሩ አይደለም ለደህንነታችን። ስለዚህ ለተወሰነ ጊዜ ከዚህ አካባቢ ከዚህ ቤት ራቂ።
ስለዚህ መታ ነበረ።
መታ ነበረ።
አሁን ግን ያልከኝ ምንድን ነው? መጀመሪያ ግን ስጠይቅህ አንተ ነህ ራስህ ይዘሃት ሄድከው ነው ያልከኝ።
አንተ ይዘሃት ሄድክ። ከዛ በኋላ ተመልሳ መጣችና አይሆንም በቃ ሂጂ አደጋ ሊያደርስብን ይችላል ብያት አባ ብያት በመከራ አግባብቻት ነው በቃ ቅር እያላት ሄደችው። ስትሄድ እቤት ደርሻለሁ ብላ ደወለችልኝ። ከዛ በኋላ ከተደዋወልን በኋላ በሁለተኛው ቀን ስደውላ ስልኳ አይሰራም። አይ በቃ የሆነ ትንሽ ተበሳጭታ ራሷን በቃ እረፍት ላይ ናት፣ ራሷን ለማረጋጋት ማንንም ሰው ማዋራት ስላልፈለገች ነው የሚል አስተሳሰብ ነበር እንጂ ያለኝ በታሪክ ሰብለ ጠፍታለች የሚል በውስጤም የለም። አሁን
ስንት ሰዓት ነበር የመጣችው እዚህ አንተ ጋር?
እኔ ጋር የመጣችው ማታ ወደ 1 ሰዓት ተኩል ገደማ ነው የመጣችው። ምን ልትሰሪ ስላት አይ በቃ ዛሬ እዚህ ነኝ። አይሆንም አይሆንም ሰብለ አደጋ ነው ለሁለታችንም በጣም አደጋ ነው፣ ህልውናችንን አደጋ ላይ የሚከት ነገር ነው። ይሄ ሰውዬ የሆነ በቀል ሊያደርግብን ይችላል። ስለዚህ የሆነ እርምጃ ከሚወስድብን ሁለታችን ዋጋ ከምንከፍል ይቅርብሽ፣ በቃ እሺ በይኝ ሰብልዬ፣ ለእኔ ብለሽ በቃ እንደምንም ብለሽ ወደ ቤትሽ ሂጂ፣ ይቅር በቃ ለተወሰነ ጊዜ ነገሮች እስከሚረጋጉ ስላት ቅር እያላት መሄዷን አውቃለሁ። ቅር እያላት ነው የሄደችው
እኮ። በዛ ምሽት ነው የለቀካት?
1 ሰዓት ተኩል በቃ ችግር የለም እሄዳለሁ። ትንሽ ሸኘኋት። በቃ ተመለስ አበራ፣ ችግር የለም ተመለስ፣ በቃ እኔ በቃ እሄዳለሁ።
እስኪ ነው ይሸኛል ማለት አንተ ቆይ፣ በዛ ምሽት ሲጀምርስ እንዴት ነው ከዚህ ልታባራ የምችለው?
ያለው ነገር ጥሩ አይነት ነገር ድባቡ ጥሩ ስላልሆነ
የፈለገ ጥሩ ነገር ሴት ልጅ ነች አይደል? በምሽት እንዴት ነው የምታለ መለጋ?
በቃ ያለው ነገር ሰውየው መጥቶ አደጋ ቢያደርስ ወይ እኔ ዋጋ መክፈል አለብኝ እንጂ እሷ በማታውቀው ነገር ሁለታችንም ላይ አደጋ ለምን ይደርስብናል?
ይኸውልህ ነገሮችን እየሸፋፈንክ ከሆነ አያዋጣም።
እባክህ ተረዳኝ።
ትሰማኛለህ? እዚህ እንደመጣች ለወንድሟ ነግሯለች። እዚህ እንዳለች ምንም እንዳያስብ ለወንድሟ ነግሯለች።
ምንም አይነት ነገር መሸፋፈን መደባበቅ አያስፈልግም። የት ነው ያደረጋችኋት?
በእርግጠኝነት ይሄን ነገር አሁን አንተ እንዲህ ስላፋጠጥከኝ የማላውቀውን ነገር አውቃለሁ፣ የማላውቀውን አቅጣጫ ይሄ ነው ብዬ ምንም ማብራሪያ የምሰጥበት ነገር የለም። በቃ ግን እኔ ውስጤ ስላልተቀበለው ጥሩ ነገር ፊቴ ላይ እየተነበበ ስላልሆነ የማየው ነገር በአእምሮዬ ጥሩ ስላልነበረ በቃ ይቅር እዚህ መሆን የለብሽም ግድ የለሽም ብዬ በቃ ባለው ነገር በጣም አስረግጬ ነግሬያታለሁ። ቅር እያላት ግን ሸኘዋት። ሸኝቻት በቃ መብራት ያለበት ምናምን ወደ ሰፈሩ አካባቢ ሸኝቻት እኔ ተመለስኩኝ። ከዛ በኋላ እቤት ከገባሁ በኋላ ደወለችልኝ፣ ገብቻለሁ።
እኔ ግን የምለው ማለት ሁለት አይነት ነገር ነው። ቅድምም ስጠይቅህ አንተ ከወሰድከ በኋላ አላየኋትም ነበር ያልከው። ከዛ መልሰህ ደግሞ ተመልሳ መጣ ነበር ነው ያልከው።
ተመልሳ መጣች።
አሁን ደግሞ ትንሽ ሸኘኋት ነው ያልከው። አሁን ደግሞ እስከ ሰፈሯ ድረስ ሸኘኋት ነው የምትለው። ሰፈሯ መቼም እዚህ ቅርባ የሚባል አይደለም። ምንድነው ሁለት አይነት ቃል የምትናገረው?
እኮ እስከምችለው ድረስ ነው የሸኘኋት እኮ እስከምችለው ድረስ ሸኘኋትና ተመለስ በቃ ከዚህ በኋላ ምን የሚያስፈራኝም የለም። አካባቢው ሰፈሯ እንደሚታወቀው መብራትም አለ፣ ደህንነቱ የተረጋገጠ ሰፈር ነው። ምንም ችግር የለም። በቃ አበራ ተመለስ አለችኝ። በቃ ተመለስኩ፣ ቤት ገባሁኝ። ደወለችልኝ፣ ገብቻለሁ በቃ አለች።
እሺ፣ አቶ ደምስን ከዛ በኋላ አግኝተዋል?
አቶ ደምስን አልተገናኘንም፣ በስልክ ግን ተገናኝተናል። ሚሽኑ ስላልተሳካ በቃ ከዚህ በኋላ ወደ ቤት ልሂድ ስለው አይሆንም ብሎ ጫና አረገብኝ እና ሰዎች ሲከታተሉኝ ነበረ። ከቤት እንዳልወጣ ራሱ ክትትል ሲደረግብኝ ነበር። ይሄን ነገር ደግሞ ለሰብለ ግልጹ ነግሬያታለሁ። ስለዚህ አደጋ አለ፣ በዙሪያችን ላይ የሚያንዣብቡ አደጋዎች አሉ። ይሄ ደግሞ ከእንቅስቃሴ በአይን የማየው ነገር ስለሆነ ያለውን ነገር ነገርኳት። እሷም በቃ የተወሰነ ነገር በቃ ቅር ቢላትም ደስተኛ አይደለችም ያን ቀን ለመሄድ። ግን ያለውን ነገር ይሄን ነገር ነገርኳት። እንደዚህ እንደዚህ ነገር አለ፣ የሚከታተሉኝ ሰዎች አሉ። በቃ ሚሽኑም ተበላሽቷል።
ስለዚህ የሚከታተሉ ሰዎች እንዳሉ ስላወቅ በዛ ምሽት እሷንም እንድትሄድ አረካት ወደ ቤት።
አዎ።
እርግጠኛ ነህ ታዲያ በሰላም ቤቷ ገብታለች? የዛን ቀን ለምን ቢያንስ ያን ለምን
ተደዋውለናል እኮ ይኸውልህ፣ እንደገባች ደወለችልኝ። አበራ እንዳታስብ
እንዳልገባች ነው እኔ ደግሞ የማውቀው። ከዛ በኋላ እንዳልገባች ነው የማውቀው። ምክንያቱም እሷ ደግሞ ወንድሟ ጋር ደውላ እዚህ እንደሆነች ነው ያን የተናገረችው። ለአንተ ከየት ሆና ነው ቤት ገብቻለሁ ብላ የምትደውልልህ? እ?
እንግዲህ ይሄን የማውቀው ነገር የለም። በስልክ ግን እኔ በድምጿ ገብቻለሁ አበራ እንዳታስብ ብላኝ ተደዋወልን። በቃ ከዛ በኋላ በቃ ችግር የለም ነገሮች ሲስተካከሉ ያለውን ነገር ቁጭ ብለን በሰፊው እንወያይበታለን። አሁን ግን በዙሪያዬ ሰውየው ሌላ ሰላዮችን እኔን የሚከታተሉኝ ሰዎችን ልኮብኛል። ስለዚህ እኔም አደጋ ላይ ነኝ ያለሁት። እኔም አደጋ ላይ ሆኜ አንቺም አደጋ ላይ መውደቅ የለብሽም። የተወሰነ ደቂቃ አወራን። በቃ ችግር የለም በቃ እኔም ልረፍ ጥሩ አይደለሁም አለችኝ። ከዛ በኋላ ስልኳም ዝግ ሆነ፣ አይሰራም ስልኳ። አይ ለተወሰነ ጊዜ ማንንም ሰው ማግኘት አልፈለገችም፣ የማንንም ድምፅ መስማት ስላልፈለገች ይህንን ታሳቢ አድርጌ ነው እንጂ ሰብለ ከናካቴው የት እንዳለች ወይም ትጠፋለች የሚል አመለካከት የለኝም። ይሄን ነው አሁን የሰማሁት ከአንተ።
እሺ፣ እየሸኛት በነበረ ሰዓት እነዛ የሚከታተሉኛል ወይም ደግሞ በዙሪያ ያንዣብባሉ የምትላቸው ሰዎች ሲከተሉ ነበር እሷን እየሸኛት?
ያን ቀን እንኳን እኔም በጓሮ ነው ይዣት የወጣሁት፣ አላዩኝም። ማንም አጠገቤ የለም። በፊት ለፊት አልወጣሁም፣ በጓሮ በር ነው ይዣት የወጣሁት። ማንም የተከተለኝ ሰው የለም። ቀጥታ ሸኝቻት ነው ወደ ቤት የተመለስኩት። ከዛ በኋላ ግን ከገባሁ በኋላ ደወለችልኝ። በቃ ትንሽ ልረፍ በቃ ብላ በቃ ነገ እናወራለን ብላኝ ስልኩን ዘጋቸው። እኔ በንጋታው ስደውል ስልኩ አይሰራም። አይ ለተወሰነ ጊዜ ሰው ማግኘት ስላልፈለገች ትንሽ በቃ አይምሮዋን ልታሳርፍ ይሆናል የሚል ግምት ነው እንጂ የነበረኝ ሰብለ ከነጭራሹ ትጠፋለች የሚል አመለካከት የለኝም። በምን አይነት ቀን ነው እንደዚህ አይነት ጉድ ውስጥ የገባሁት? ወይኔ አበራ፣ በምን አይነት ቀን ነው እንደዚህ አይነት ጉድ ውስጥ የገባሁት? እኔም ባይለኝም ከውስጤ ነው የማለቅሰው። እንባዬም ደርቋል።
እሺ፣ የት ሆና ልትደውልለት ትችላለች? ቤት ካልገባች የዛን ቀን የት ሆና ቤት ገብቻለሁ ብላ ልትልህ ትችላለች?
እኔ እሱን ምንም የማውቀው ነገር የለም። ምን አውቃለሁ ብለህ ነው? በቃ ተደዋውለን ገብቻለሁ ምንም እንዳታስብ ስትለኝ ነው እንጂ በቃ ድምጿን ነው በስልክ የሰማሁት። ከዛ በኋላ በንጋታው ስደውል ስልኳ አይሰራም። እንዳልኩክ በቃ ስልኳ ያልሰራው ለተወሰነ ጊዜ ሰው ማግኘት ስላልፈለገች ብዬ ነው እንጂ በታሪክ እንደዚህ ሰብለ ጠፋች የሚል ዜናም ወሬም እሰማለሁ ብዬ ለደቂቃም አላሰብኩም።
ይኸውልህ አበራ፣
ጨነቀኝ። ኧረ አምላኬ ይቅር በለኝ። ምን ውስጥ ነው የገባሁት?
እሺ ይህ ሰውዬ ድንገት አግኝቷት ወስዷት ከሆነ የት ሊያደርጋት ይችላል ብለህ ታስባለህ?
አይመስለኝም። በንጋታው ደውሎልኝ የሚያስፈልግ ነገር ካለ ብሎ ጠይቆኝ ነበረ እና ምንም አይነት ፍንጭ አይነት ነገር አላየም። ስለ እንደዚህ አይነትም case ም አላወራልኝም አይመስለኝም። ደውሎ በንጋታው አንዳንድ ነገሮችን የሚያስፈልጉ ከሆነ አሟላላለሁ፣ የጎደሉ ነገሮች ካለ መናገር ትችላለህ። ምንም አይነት የኢኮኖሚ ችግርም እንዲያጋጥም አልፈልግም። ሁሉም ነገር እጄ ላይ ነው ያለው ብሎ ነው።
አልገባኝም። እንዴት ተስማምታችሁ እንደዛ ሊል ይቻላል?
ያው መጀመሪያም mission ኑን ሲያስጀምረኝ ያው በሁሉም ነገር በኢኮኖሚም በእያንዳንዱ ነገር
አዎ፣ ግን አንተ እውነታውን ካወጣኸው በኋላ እኮ እዝቶብህ ነው ላይ ሄደው አይደለ?
እንግዲህ
እና በምን ታምር ነው ታዲያ አሁን የሚያስፈልግ ነገር ካለ ብሎ ለአንተ ጭራሽ ድጋፍ ሊያደርግልህ የሚነሳው? ለአንተ ምን ጎደለብህ፣ ምን ይሟላልህ እያለ ሊንከባከብ የሚችለው?
ያው ወደ ቤተሰቦች እሄዳለሁ፣ ለቤተሰቦችም ያለውን ነገር እነግራለሁ ስል አይሆንም ብሎ የመደለያ ነገሮች ያቀረበልኝ። በቃ በዛ ተደልዬ ሀሳቤን ቀይሬ ነው።
ማለት ድጋሜ ልትጀምረው?
በቃ ቤተሰቦች ጋር አትሄድም፣ ያለውን ነገር ለቤተሰቦችም መናገር የለብህም። ስለዚህ ተጨማሪ አንዳንድ ጥቅማ ጥቅሞችንም አደርግልሃለሁ በሚል በዚህ ደልሎኝ በእኔም በዚህ ባለው ነገር ተስማምቼ ወደ ቤተሰቦች አልሄድኩም። ያለው መረጃ ለእነሱም ሄጄ አልነገርኩም።
ስለዚህ አሁንም ቢሆን ከደምስ ጋር ተስማምተህ እየሰራ ነው ማለት ነው።
አይደለም፣ አልተስማማሁም።
ሀሳቤን ቀየርኩ እያልክ እኮ ነው አይደል?
እኮ መጀመሪያ ነው ቤተሰቦች ጋር እሄዳለሁ ያለውን ነገር የተፈጠረውን ነገር እናገራለሁ ብዬ ነበረ። እሱ ላይ ነው cut ያደረገኝ። እዛ ጋር ነገሩን እዛ እንዳላደርስ ያለው ነገር control አደረገ። ሌላ ተጨማሪ ጥቅም አቀረበልኝና በዛ ተስማምተን ወደዛ
አንተ በቃ ጥቅም ባገኘ ቁጥር ዝም ብለህ በነዳህ በኩል የምትነዳው ማለት ነው። ጥቅም ነው ህይወትን እንትን የሚልልህ?
አይደለም።
እና
ያው ነገሮች የበለጠ የተወሳሰቡና እየተካረሩ
ስለዚህ ቤተሰቦች ጋር መሄድ የተውከው ለጥቅም ብለህ ከሆነ ቤተሰቦችን የተውከው አሁንም ሌላ ዳጎስ ያለ ጥቅም ሰጥቶ እቺ ልጅ እንድታግታት አድርጎ ከሆነ ንገረኝ።
እንደዛ
ይኸውልህ በኋላ ይኸውልህ እኔ እውነታው ላይ መድረሴ የማይቀር ነው።
የፈለገ ቢሆን እኔም እንደዛ የሚያረግ አይምሮም የለኝም። በእርግጠኝነት የምነግርህ ማለት ነው። እንደዛም የማረግም ሞራሉም የለኝም። ሰብለ ላይ በምን አንጀቴ ነው እንደዛ አይነት ነገር የማረገው? ከእስር ቤት ያወጣችኝ።
አታፍርም እንዴ? ሰብለ ላይ በምን አንጀቴ ነው ምናምን ብለህ በጣም እንደሚወዳት ሰው ምናምን ስታወራ
ያ ነገር የተፈጠሩ ነገሮች
ይኸውልህ አበራ፣ ይኸውልህ እንደዚህ አይነት ቃላቶች እኔን አያታሉኝም። ትሰማኛለህ?
ይገባኛል እኮ ግን በዛም over በተጋነነ መንገድም ሊሄድ አልችልም። እዚህ ጋር ያሉ ነገሮች የተከሰቱ ነገሮች አሉ። እሱ እንዳለ ሆኖ ግን over ደግሞ እኔ ከውስጤ የበለጠ ደግሞ የኔን ክፋትነት ደግሞ የበለጠ አላሳይም። እዚህ ጋር ሰው ነኝና እንደ ሰውነቴ በቃ የሰው ልጅ ይሳሳታል፣ የሆነ ጥቅማ ጥቅሞች ይደልሉታል። ከዛ ባለፈ ግን የተጋነነ ጭካኔና መጥፎ ነገር እሷ ላይ የማደርግበት ምንም ምክንያት የለኝም። ይሄ ውስጥ ያለው ነገር ነው የምነግርህ ከተፈጠረው ውጭ አዎ።
አይደለ? ከዚህ በላይ ታዲያ ምን ክፋት ልታደርግባት ፈልገህ ነው? ራሷን ማንነቷን እንዳታውቅ ከአንተ ጋር እንድትሆን ልጇን እንድጠላ ካረካት ምን ከዚህ በላይ ምን ልታረጋት ፈልገህ ነው?
በሴራና በተንኮል ብቀርባትም ግን ማንነቷ፣ ደግነቷ እውነተኛ ፍቅር እንዲይዘኝ አድርጋኛለች። በጣም ነው የማፈቅራት። ያው የኔ የሴራ መንገድ የኔ አመጣጥ መንገድ በሴራ መንገድ ቢሆንም በሰዎች ተልኬ በመጣም ግን መልካምነቷ ደግሞ የበለጠ አሸነፈኝ። ከልቤ በቃ ይሄ ደግሞ ተፈጥሮ።
አንተ አታፍርም እንዴ? አይ ቆይ እዛ ጋር ቤተሰብ አለ እኮ።
አዎ ትክክል።
ሌላ ትዳርና ልጆች አሉ እኮ። እና ምንድን ነው እዚህ ጋር አፍቅሬያታለሁ ምናምን የምትለኝ?
በቃ መልካምነቷ እንዳፈቅራት አደረገኝ። ይሄ እኮ ሰው በቃ ማንም ሰው ጋር ያለ ነገር ነው። እኔ ጋር ብቻ ሳይሆን አበራ ጋር ብቻ ሳይሆን ሰው ብዙ ህይወት ውስጥም ነው ቤተሰብ አስተዳዳሪም ሆኖ እኮ የሆነ ሰው እንኳን በተንኮል አይደለም በሆነ ነገር አይቷት እኮ
ይኸውልህ ቤተሰብ ማስተዳደር ሌላ ነው፣ ትዳር ሌላ ነው ሲጀምር።
ይገባኛል። እኔ ግን የገባሁበት መንገድ የሴራና የተልእኮ መንገድ ቢሆንም ግን
ሰማኛለህ? ትዳር እያለ እንዴት ነው እዚህ ጋር ጭራሽ አፈቀርኳት የምትለው ነው?
መልካምነቷ ግን በቃ እንደወዳትና እንዳፈቀርኳት ይሄ ተፈጥሮ ነው። የግድ አሁን አንተ በዛ መንገድ ስለመጣ እንዴት ልታፈቅር ትችላለህ ብለህ ተፈጥሮ ልትቀይር አትችልም።
እኔ ይኸውልህ በዛ መንገድ ስለመጣ እንዴት ልታፈቅር ትችላለህ አላልኩም። ልታፈቅር ትችላለህ። ነገር ግን አንተ እዚህ ጋር ሌላ የራስህ የሆነ ቤተሰብ አለ እኮ።
አለኝ።
እና ታዲያ እንዴት ነው በትዳር ላይ ሌላ ሴት አፈቀርኩ የምትለው?
በቃ ይሄ ደግሞ እኔ ጋር ብቻ አይደለም እኮ ዓለም ላይ የሚፈጠር ነገር ነው። በቃ እኔ እዚህ ጋር በተንኮልና በሴራ ነበር የመጣሁት፣ ግን እዚህ ጋር ደግሞ የሰብለ መልካምነትና እኔ በመጣሁት መንገድና እሷ የመጣችብኝ መንገድ የምድርና የሰማይ ልዩነት አለው። ያ ደግሞ ሰው ነኝና ህሊናዬ ተሰማኝ። የሰራው ስራ ለህሊናዬ ጥሩ አይደለም፣ ግን
እስኪደረስብህ ድረስ ነው እኔ እስኪደርስብህ ድረስ ነው ህሊና ያልተሰማ።
እንደ ሰው
አሁን ነው የሚሰማ።
ይሄ እኮ ሁላችን ጋር እኮ ይኸውልህ በህይወት ሂደት ውስጥ የሚፈጠር ነገር ነው።
አሁን ነው ወይ የሚሰማ? ህሊና የሚሰማ አሁን ነው የሚሰማ?
አይደለም። ግን በቃ የመጣሁበት መንገድ ትክክል እንዳልሆነ ትክክል አምኛለሁ። ከዛ ውጪ ግን በሷ ማንነት በሷ መልካምነት በቃ እኔን ከእስር ቤት አውጥታኝ።
መቼ ነው ያፈቀርካት? መቼ ነው ያፈቀርካት? መቼ ነው ያፈቀርካት?
በቃ ከእስር ቤት እኔ ወንጀል ለመስራት ለመስረቅ ሰነድ ለመውሰድ እሷ ቤት ገብቼ ከተያዝኩ በኋላ ከእስር ቤት በቃ ከሂደቱ ከመጀመሪያ ጀምሮ ከእስር ቤት ያወጣችበት መንገድ ለእኔ ዋስ የሆነችበት
ያን ሁላ ነገር እኮ እንድታደርግ ያረካት አንተ ነህ ባሰራችሁት መተታችሁ ነው እንደዚህ ያደረጋችሁት።
እኮ የኔ እሱንም እኮ እኔም በማላውቀው መንገድ እኮ ነው እኮ አቶ ደምስ ይሄ ነገር
ያም ሆነ ይሄ ታውቀዋለህ፣ ራስህ በደንብ ታውቀዋለህ። ልጠላህ እንደማትችል አንተም ብቻ ልትል እንደምትችል ልታረጋት እንደምትችል ቀድመህ አውቀህ እኮ ሁለት ቀን ተገናኝታት ጨብጣታል መንገድ ላይ።
ትክክል።
ደጋግመህ ነግረኛል ይሄ ነገር አይደል?
አዎ።
ታዲያሳ አንተነትን ምን በምን አውቃ? በምንም እኮ አታውቅም። ምንነትን ራሱ አታውቅም እኮ መልካምነቷ ምናምን እያልክ እንትን የምትለው ወዳ አይደለም እኮ እሷ እንደዚህ ሆነችው።
እሺ የእሷ እሺ ወዳ ላይሆን ይችላል። እኔ ግን ትክክለኛ ሰብለን በቃ በፍቅር በቃ ወደ ፍቅር በቃ እንዳፈቅራት አይኑሬ በቃ ሰብለን እንዳፈቅር በቃ አዘዘኝ። በቃ ይሄ እኮ ተፈጥሮ ነው። ተፈጥሮ ልቀይር አልችልም።
ስለዚህ የልጆችን እናት ጠላሃት ማለት ነው።
ወደዛ አልገባውም። ግን እኔ በቃ የልጆቼን እናት አልጠላውም።
ወደዛ አልገባውም።
ህይወት አለኝ አሁንም።
እንዴ የልጆችን እናት ካልጠላህ በእሷ ላይ ሌላ ሴት ማፍቀር ማለት እኮ መጥላት ማለት እኮ ነው።
በህይወት ውስጥ ነው ያለው። መጥላት ሳይሆን ግን መልካምነቷ እኛ ያደረግነው ነገር ሳይሆን የእሷ መልካምነት ግን በጣም መልካም ሰው ናት። አሁንም ልነግርህ ነው። እኔ በሄድኩት መንገድ እኔ በሄድኩት ሴራ ሳይሆን የልጅቷ አመለካከት ደግሞ ያም መተት የተደረገው ነገር መድኃኒት እንደዚህ እንዳስደረገና ሁለት ቀን ጨብጣት ያለው እሱ እንደሆነ እሱ part እንዳለ ሆኖ ግን ልጅቷ ደግሞ ከዛም ውጪ ይሄም ነገር ባይሆንም መልካም ሴት እንደሆነች እንዲሁ አምኜበታል። ውስጤ ስላመነበት ነው ይሄን ነገር ልናገር የቻልኩት።
ታዲያ ይሄንን ነገር ካመንክበት እኔ እዚህ ደረጃ ከመድረስ በፊት ለምንድን ነው ቢያንስ እሷን ነፃ ለማውጣት አልሞከርከው? ይሄን ያክል ለእሷ ከተሰማ ይሄን ያክል ጸጸት ከገባ ለምንድን ነው ቀድመህ እዚህ ደረጃ ከመድረሱ በፊት እሷን ነፃ ለማውጣት ከደምስ ለማላቀቅ አልሞከርከው? ስራን ለምን አልተውክም?
ያው ደምስ እንደምታስበው ሰው አይደለም። በጣም እጀ ረጅም፣ በጣም ጨካኝ። ከእንደገና ደግሞ እኔ ደግሞ ደህንነቴ ነው እዚህ ውስጥ እንድገባ ያደረገኝ። በቃ ደህንነቴ በቃ ያለኝ ኢኮኖሚ ነው እዚህ ውስጥ እንድገባ ያደረገኝ። ስለዚህ ደምስ ደግሞ እንደምታስበው ሰው አይደለም። እጀ ረጅም፣ ብዙ ሰው በዙሪያ ያሉት ጨካኝ ሰው ነው። ያ ተደምሮ ነው እዚህ ውስጥ የገባሁት እንጂ ይሄ ነገር እንደዚህ አይነት ውስብስብ ውስጥ ይመጣል ብዬ ለአንድ አፍታም አልገመትኩም። ቀለል ባለ መንገድ ነው። እሱም ደግሞ ሲነግረኝ ቀለል ያለ ነገር ነው፣ በቃ mission ኑ አጠር ያለ mission ነው ብሎ ነው የነገረኝ። እንደዚህ ውስብስብ አይነት ነገር ይኖራል ብዬም አልገመትኩም። ዞሮ ዞሮ ማጣቴና ደህንነቴ ነው እዚህ ውስጥ እንድገባ ያደረገኝ። ሰውየውም ደግሞ ደምስ እንደምታየው አይደለም። በጣም ከባድ ሰው ነው። በጣም ከባድ ሰው ነው። በዙሪያ ብዙ ሰዎች ያሉት ጨካኝ ሰው ነው። እንግዲህ ምን ማድረግ አለብኝ?
ይኸውልህ ለማንኛውም ወንድሟም አለ። በጣም ብዙ ጥያቄዎች አሉ ለአንተ። እያንዳንዱ ነገር ማወቅ የሚፈልገው ነገር እንድታሳውቀዋለህ። ሰማኝ አይደል? በጣም ብዙ ተበድላችሁታል። ሲጀምር በገዛ ንብረቱ ራሱ እንዳይወስኑላት ያደረጋችሁት እናንተ ናችሁ። እሱ እህቱን ብሎ በጣም ብዙ ተጎድቷል። እሷን ለመጠበቅ ሲል እሷ እንድትደሰት ሲል ምንም ነገር አድርጓል። እሷ የምትፈልገውን ነገር በጠቅላላ ሆኖላታል። ብዙ ጥያቄዎች አሉት። ጥያቄዎቹን ትመልስለታለህ። ሰማኛ? አግባ።
አንተ አውሬ አረመኔ፣ እህቴን የት ነው ያደረካት? ንገረኛ። አንተን አይደለም ልቀቀኝ እንጂ።
ተረጋጋ፣ ተረጋጋ።
እህቴን የት ነች?
ተረጋጋ።
አትለቋትም። እህቴን አትተውልኝም። እባክህ ዞር በልልኝ አንተ።
ተረጋጋ።
ቆይ አይደለም፣ ስማኝ፣ እኔን ስማኝ፣ እኔን ስማኝ።
ተረጋጋ። ተረጋጋ።
እንደዚህ ነው እንዴ ተነጋገርነው?
ስሜታዊ አትሁን፣ ተረጋጋ።
እንደዚህ አይደለም የተነጋገርነው።
ምን ላድርግ? እሺ
ስሜታዊ አትሁን፣ ተረጋጋ።
ተረጋጋ፣
ያለውን ነገር እኮ በመነጋገር እንኳን እንፈተዋለን እኮ።
እንዴት እንነጋገር?
ተረጋጋ። ያለውን ነገር በመፈታተር ሰው እኮ ነፍስ
እንዴት ልረጋጋ? እንዴት ልረጋጋ?
አንተ ዝም በል፣ አንተ ዝም ብለህ ቁጭ በል። ዝም ብለህ ቁጭ በል።
አባተ ነፍስም እኮ አልጠፋም እኮ።
ዝም ብለህ ቁጭ በል።
ነፍስ እኮ አልጠፋም እኮ። እዚህ ጋር እኮ ስህተቶች ነው የተፈጠሩት። እነዚህ ስህተቶች ደግሞ ማስተካከል እንችላለን። ተረጋጋ። እንደዚህ እኮ አይደለም እኮ።
ይኸውልህ ና ና ና
መወያየት እኮ እንደዚህ አይደለም እኮ። ከዚህ የበለጠ ነገር ይከሰታል እኮ፣ ነፍስም ይጠፋል። እዚህ ጋር ነፍስ አልጠፋ፣ እዚህ ጋር ደም አልተፋሰሰም። ምንድን ነው? ተረጋግተህ ያለውን ነገር መናገርና ማስተካከል ይቻላል። አባተ እንደዚህ እኮ አይደለም እኮ። ነፍስስ ቢጠፋስ? እሺ
ምን ላድርግ ከዚህ በላይ? ቅርጫ አረጋችኋት እኮ፣ ከአንድም ለሁለት እየተቀበለች።
እንደዛ አይደለም እኮ ሁላ በቃ የሰው ልጅ እኮ በቃ በሆነ መንገድ ላይ በሆነ time ላይ ይሳሳታል።
ምንድን ነው ፍላጎትህ? ምንድን ነው አንተ ግን ችግርህ?
ምንም ችግር የለብኝም።
አልወርድ ያልከው ለምንድን ነው?
በቃ ምንም ማድረግ ሳይሆን እኔ አሁን ምንም ችግር የለብኝም እኮ። ይሄንና ነገር እኮ ያመጣው እኮ በደምስ ነው። ደምስ ያመጣው ጣጣ ነው እዚህ ውስጥ እኔም እንድገባ ያደረገኝ። ስለዚህ ተረጋጋ አባተ። ነገሮች እኮ እኔ እናንተ እኮ ነገሮችን መፍታትና ነገ ይቅር የምንባባል ሰዎች ነን። እኔም ከጸጸቴና ከጥፋቴ አምኜ ይቅርታ ተባብለን እኮ ጥሩ ቤተሰብ መሆን እንችላለን።
ከአንተ ጋር ነው እኔ ይቅርታ ተባብዬ አብሬ ልኖር የምችለው? አንተ ቆሻሻ፣ በሰው ህይወት ላይ እንዲህ የምታረግ፣ በእህቴ ላይ በሴት ላይ የምትጨክን ሰው፣ አንተ ለብር ብለህ አውጥተህ ለአውሬ የምትሰጥ ሰው ከአንተ ጋር ነው አብሬ የምኖረው? ምን አይነት አረመኔ ብትሆን ነው እንደው አንተ?
ይስተካከላል እኮ። እኔም እኮ ልጅ አይደለም እኮ። ይሄን ሁላ ነገር ያመጣው እኮ ባለቤቷ፣ የመጀመሪያ ባለቤቷ ደምስ ነው። የደምስ ጣጣ ነው እዚህ ውስጥ እኛንም የከተተን፣ እኔንም በተለይ እኔን እዚህ ውስጥ የከተተኝ።
አንተ ግን እያወቅህ ነው በእህቴ ላይ ይሄን ያደረግከው።
ይሄን እኔ አውቄ አይደለም።
ደምስ ክፉ ሰው እንደሆነ እያወቅህ አንተም ግን ተባብረህ እህቴን ለመጉዳት ነው አይደል ይሄን ያደረግከው?
ደምስ ክፉነቱን ከቀረብኩት በኋላ ነው ክፉ ሰው መሆኑን የነገረኝ።
ምን ትጠቀማለህ? ምን ታገኝበታለህ?
በቃ እኔ ክፉ ነኝ፣ በዚህ ሰዓት ላይ ከዚህ ከሚሽኑ ወደኋላ ሸርተት እንዳትል ብሎ ማስጠንቀቂያ ሰጠኝ።
ጌታዬ ሆይ
ከዛ ውጭ ግን እኔ እንደዚህ አይነት ሰው ነው ብሎ ደግሞ ብዬ ደግሞ ለታሪክ አልገመትኩትም። አባተ ተረጋጋ።
እስከ ዛሬ ድረስ የምትፈልጉትን ነገር ከሷ እየወሰዳችሁ ገንዘባችን እያባከናችሁ በሀብታችን እየተጫወታችሁ ነበራችሁ አይደል? ፈርም ያላችሁኝን ስፈርም እሷን ለማስደሰት ለእህቴ ስል የፈለጋችሁትን ነገር ሳደርግ ነበር አይደል? አሁን እኔ ገንዘቡ የሚቅርብኝ በቃ እህቴን የት ነው ያደረጋችኋት? እህቴን ነው የምፈልገው።
እኔን እኮ እህት እኮ ባለፈው እኮ በቃ ቤቴ መታ በቃ ሰውየው መጥፎ ሰው ነው፣ በዙሪያዬ ሌላ ሰዎችን አሰማርቶብኛል።
እህቴን ነው የምፈልገው። በቃ እኔ ሌላ ነገር አልፈለኩም።
አደጋ
ሰውየው እኔ ስለማውቀው አንተም የእሱ አይነት አውሬ ስለሆንክ እኮ እኔ የፈለኩት እኮ እህቴን ነው፣ ሰውየውን አይደለም ጠይቅህ።
እኔ አላውቀውም ሰውየውን። እኔ ሰውየውን እኮ ባህሪውን እኮ አሁን እኮ ነው ያወቅኩት።
እንዴ?
ቀለል አድርጎ እሱ ጋር እየሰራው እነሱ ጋር ጥበቃ ነበር እኔ የምሰራው። ከዛ በኋላ ያለውን ነገር ነግሮኝ ቀለል ያለ ስራ ነው ብሎ ነው ያለኝ።
እባክህን እባክህን በቃ አሁን እህቴን መልሱልኝ።
አባተ እንደዛ እኮ አይደለም እኮ።
አንተ ታውቃለህ አይደል?
መታ ምን አውቃለሁ?
ቢያንስ ተባባሪው ነህ። ጥሩም ልብ ይኑርህ ክፉም ልብ ይኑርህ፣ እባክህ በሰው ልጅ ላይ አትጨክንብኝ። በቃ እኔ እህቴን እፈልጋለሁ።
ባቅ ኖሮ ለምን እደብቅሃለሁ?
ምንም ንብረት ይጥፋ፣ በቃ ግድ የለኝም። ችግር የለውም።
ባቅ ኖሮ ለምን እደብቃለሁ? አባተ እሱን እኮ አይደለም እኮ እንኳን እንደዚህ አይደለም።
የምትፈልገውን እኔ እሰጥሃለሁ። ገንዘብ አይደል ችግርህ? አንተ ዘበኛ ነበርክ አይደል እዛ?
መጀመሪያ
በቃ ችግር የለውም። እኔ ከእሱ የተሻለ ነገር የምፈልገውን ነገር አደርግልሃለሁ። እባክህን እባክህን እህቴን እባክህን እህቴን ልለምንህ፣ በቃ ተለመንልኝ።
የት እንዳለች እኔ አላውቅም።
እሺ።
ልነግርህ እኮ ነው እኮ ቤቴ መጣች። ያን ቀን 1 ሰዓት ተኩል ሸኘኋት። በዙሪያዬ አቶ ደምስ ሰዎች አሰማርቶብኝ ነበረ።
እስከ ዛሬ ድረስ እኮ ይኸውልህ ከእሷ የበለጠ አንተ ነበርክ አይደል ስታስቸግረኝ የነበረው? እሷን አስተካክዬ ከእሷ አውጥቼ እጄ ላይ ሳስገባት አንተ አይደለህ እንዴ ክፉ ሆንክብኝ? አንተ አይደለህ እንዴ ከእጄ ያስወጣሃት?
ምንም ክፉ ክፉ አይደለሁም።
እንዴት አላውቅም ትለኸኛለህ?
እኔም በቃ እኔም ብላ ነበረ በቃ እኔም ብላ።
እሺ የት ነች? የት ብዬ ልፈልግሽ? የት
እሺ ታዲያ ባለው ነገር አንድ ላይ ተሯሩጠን ያለንበትን ቦታ መፈለግ ነው እንጂ እኔ የት አውቄ ነው?
እሺ በቃ አንተ አትሩጥ፣ ችግር የለውም።
እሺ አሁን
በቃ ንገረኝ ያለችበት፣ እኔ ልሂድ። እባክህ እባክህን እባክህን ተለመን።
የት በቃ
በቃ ምጠይቅህን ስማኝ እሺ። አንዴ የት ነች ያለችው?
እሺ ምን ላድርግ?
በቃ ያለችበትን ብቻ ንገረኝ።
እሺ ንገረኝ እስቲ አባተ ንገረኝ እስቲ እባክህ።
በቃ አንተ ታውቃለህ። እባክህን ያለችበትን ንገረኝ።
የት ብዬ ነው የማውቀው? ደወለችልኝ፣ በቃ ገብቻለሁ ብላ ደወለችልኝ። ከደወለችልኝ በኋላ ግን በንጋታው ስደውልላት ስልኳ አይሰራም ለተወሰነ ጊዜ።
ይኸው እኔ ስደውልላት እሱ ጋር ነኝ ያለችኝ አይደል እንዴ?
የት አለ ወይ ተምታት
እንዴ እሱ ጋር ያለው እሱ ጋር ነው ያለችኝ ያለሁት ብላኛለች እኮ። ምንድን ነው የምትለኝ?
እኔ ጋር የለችም። ብትኖር ለምን እደብቃለሁ?
እሺ የት ሄዳለች?
እኔ እንግዲህ እሱን እኔ ምንም አላውቅም። በቃ 1 ሰዓት ተኩል ላይ ሸኝቻትና
ምንም አላውቅም አትበሉኝ። እስከ ዛሬ ድረስ እኮ ከሸራችሁ ጋር አብራችሁ እየኖራችሁ ነው አይደል?
አንድ ላይ ነበርን እኮ።
እባክህን በቃ አንዱን ክፋት እንኳን ተወኝ።
ግን ሰውየው ደግሞ ክፋቱ እየበለጠ እየሰፋና አካሄዱ አደገኛ የሆነ አካሄድ መሄዱን ሳቅ ሌሎችም ሰዎች ሲያሰማራ ምንድነው ያሰብኩት ሌላ ጉዳት እንዳይመጣ ብዬ ያን ቀን ስትመጣ ነበረ ደምስም በርቀት እያየኝ ነበረ፣ ሰዎችም አሰማርቶ ነበረ። ያንን ነገር ታሳቢ አድርጌ ነው በጓሮ እንድትሄድና ሸኝቻት የተመለስኩት። ከዛ በኋላ ግን ደወለችልኝ።
እሺ አንተ በጓሮ ሸኘሃት። ደምስ የት ሊያረጋት ይችላል? እባክህን በቃ
ስትወጣ እኮ ደምስ እኮ አላየም እኮ፣ በፊት ለፊት አልወጣሁም እኮ፣ በጓሮ በር እኮ ነው ይዣት የወጣሁት። ደምስ ደግሞ በንጋቷ ደውሎ ምንድን ነው ወደ ቤትም እንዳትሄድ ለሰዎቹ ለቤተሰቦች ያለውን ነገር እንዳትነግር ብሎ ያለውን ነገር እዛ ጋ ነገሮች information ኑ እንዲወጣ አልፈለግም እንጂ እሷ ከኔ ቤት መውጣቷን ፍንጭ አለ አይመስለኝም።
ይኸውልህ አሁን ሌላ ምናምን ሌላ ነገር አቀባጥር እያለኝ ያለው ምን ታውቃለህ? አባተ የዛን ቀን እንደወጣች ቀጥታ እዚህ እንደመጣች ነው የደወለችልህ አይደል አንተ?
አዎ እኔ እዚህ ነኝ፣ እዚህ ነው ያረፍኩት ነው ያለችኝ። እኔ አመጣጤም በቃ ቢያንስ እባክህን በቃ አትጨክንብኝ።
እሱ ደግሞ እያለኝ ያለው የዛኑ ሰዓት እንደመጣች አዎ መታለች መምጣት ግን ደግሞ እዚህ ለህይወታችን አደጋ ስለሆነ ቤት ብዬ ቤት ድረስ ሸኝቻታለሁ ነው የሚለው። መልሼ ቤት ድረስ አምጥቻታለሁ ነው የሚለው። ሰፈር ድረስ አስገብቻታለሁ ነው የሚለው።
እኔ እኮ ይኸውልህ ወንድሜ፣ እኔ እኮ ግራ ገባኝ እኮ። እነሱንም አላምንም እሷምንም አላምንም። እሷ ጥሩ ሆነች ስል የሆነ መንፈስ ያስነኩታል፣ ተመልሳ እሱ ጋር ካልሄድኩ ትላለች። እኔ ግራ ገባኝ እኮ። እሺ ማን ሊያዝ ምን ሊያዝ? እሺ ወንድሜ እኔ እኮ ቢጨንቀኝ ነው በቃ ምን ላድርግ? እሺ የት ልሂድ?
አባቴ ይስተካከላል እኮ ነገሮች እኮ አሁን እኮ ይስተካከላል።
እኔ እኮ ችግር የለውም ገንዘቡ ከሆነ እኮ በቃ የምትፈልጉትን ነገር አሳካላችኋለሁ።
ገንዘብ እኮ አይደለም። እኔ በገባሁበት ነገር ተጸጽቻለሁ፣ ተጸጽቻለሁ።
በቃ እህቴን ብቻ ተውልኝ።
እኔ እኮ የዚህ የገንዘቡ ባለቤት ምንጭ እኮ አቶ ደምስ ነው እኮ። እኔ እኮ ምንም እንደሌለኝና ደካማ ጎኔን አይቶ እኮ ነው እኮ እዚህ ውስጥ የከተተኝ። እኔ ምን አለኝና ነው የገንዘቡ ምንጭና
እያወቅህ ነው እኮ እያደረግክ ያለው።
እንዲህ አይነት ክፋት ይመጣል ብዬ አልገምትም።
አታውቅም ብል እኮ ችግር የለውም። እሺ ተዋለሁ።
እንዴት ነው የማታውቀው? እንዴት ነው የማታውቀው? እንደዚህ አይነት ክፋት ይመጣል።
እሺ ገንዘቡን ልስጥህ አልኩህ እኮ እህቴን ያለችበት ጠቁመኝ። እሺ የት ብዬ ልሂድ?
ይሄን እንግዲህ የምችለውን አይነት ፍንጭ ከሰማሁኝ ልነግር እችላለሁ።
ወይኔ እናቴ፣ ወይኔ እህቴ፣ ወይኔ እህቴ፣
ግን አሁን እርግጠኛ ሆኜ የምነግርህ ሰብለ የት እንዳለች እኔም ጨንቆኛል። ተረጋጋ። እንደዛ አይደለም እኮ አባት፣ ተረጋጋ።
ይኸውልህ አባት ተረጋጋ፣ እስኪ ተረጋጋና መፍትሄ ለማምጣት እንሞክር እኛ።
ተረጋግተህ ያለውን ነገር እኮ መፍትሄ ማምጣት እኮ ነው። እኔም አንተም ተጨንቀን ምንም ነገሮች ይወሳሰባሉ።
እኔ እኮ መፍትሄው ጠፋኝ እኮ ምገባበት ጨነቀኝ። ምን ላድርግ ብለህ ነው?
ምንም እኮ አይዞ በቃ እኔም እኮ በገባሁበት መንገድ ተጸጽቻለሁ።
የት ልሂድ?
በቃ ግን የሰው ልጅ ነፍስ አጥፍቶ ንስሐ ይገባል። ያ ነገር ግን አልተፈጠረም። አሁንም ቢሆን የበኩላችንን የምንችለውን ነገር አድርገን ግን ነገሮች እንዲስተካከሉና ሰብለ ወይም የሆነ ቦታ በቃ ለተወሰነ ሰው የማታይበት ቦታ ራቅ ያለ ቦታም ልትሄድ ትችላለች።
እና ቆይ አይደለም
አፈላልገን እናገኛታለን። ተስፋ ሳንቆርጥ መግባባት አለብን።
ትሰማኛለህ? ይኸውልህ አበራ፣ ቃላቶችን አታሰማምራቸው።
አባተ
ትሰማኛለህ? የሰው ልጅ ነፍስ አጥፍቶ ንስሐ ይገባል ምናምን እያልክ አታሰማምር። ወንጀል ሰርተህ ሁልጊዜ ንስሐ አለ ብለህ ዝም ብለህ ሰውን ልገድል ነው? ይቅርታ እጠይቃለሁ ብለህ ዝም ብለህ ሰውን ልበድል ነው?
እንደዛ ልበድልም አይነት መንገድ ውስጥም አልገብ በቃ ነገሮችን እዚህ ጋር
እና ምንድነው እንደዚህ አይነት ቃል የምትጠቀመው ታዲያ? ትሰማኛለህ? ይኸውልህ ራስህን ይኸውልህ እንደ ቅዱስ አትይ። በጣም ይኸውልህ
ቅዱስ እኮ አይደለሁም። የሰራው ስራ እኮ ኃጢአት እንደሆነ እኮ አምኛለሁ እኮ ውስጤ ተቀብሏል። ስህተት እንደሆነ አምኛለሁ። ግን እንደዚህ አይነት
ሰብለ ደግሞ ይኸውልህ ብቻዋን መሆን እንደማትፈልግ ሌላ ቦታ ሄዳ ራሷን ለማረጋጋት እንደማትቀመጥ በደንብ አድርገህ ታውቃለህ።
ያን ቀን ግን እኔ ግፊት አድርጌ አውቃለሁ።
ታውቃለህ አታውቅም?
ግን ግፊት አድርጌባት እኮ ነው የወጣችው።
የፈለገ ግፊት አድርግባት የፈለገ
በቃ ቤት በቃ በጓሮ በር ሸኝቻት ነው የወጣው። በቃ በጓሮ በር ሸኘኋት። ቤት በቃ ደርሻለሁ አለችኝ። ሂድ በቃ አለች። ተመለስኩኝ። ከተወሰነ ደቂቃ በኋላ ከ10 ደቂቃ በኋላ ደወለችልኝ፣ ገብቻለሁ። ከዛ በንጋታው ስደውል ስልኳ አይሰራም። እኔ ያሰብኩት በቃ ሰው እሺ
ቆይ ቆይ ቆይ፣ ከ10 ደቂቃ በኋላ በ10 ደቂቃ ውስጥ መቼም ከእነሱ ሰፈር እዚህ ቤት አትደርስም አንተ።
በቃ ከ10 ደቂቃ በኋላ ነው የተደወለልኝ
ግን አንተ ደግሞ ከቤት ከገባሁ በኋላ ደወለችልኝ ነው ቅድም ለኔ ያልከው።
እኮ። እቤት ከገባው በኋላ እኮ ነው። እቤት ገብቼ 10 ደቂቃ ቆየሁኝ። ከተመለስኩ በኋላ ማለት ነው። እቤት ገብቼ ከ10 ደቂቃ በኋላ አታስብ ደርሻለሁ፣ በቃ ነገ ጠዋት
ይኸውልህ
ይኸውልህ እኔ አንድ ነገር ልንገርህ ወንድሜ፣
እንደዋወላለን አለች።
ምንም ቋሚ የሚጨበጥ አማርኛ አይደለም እያወራ ያለው። በጣም በቃ የተወሰጋገበ ነገር ነው እየተናገርክ ያለው። በራስህም እርግጠኛ አይደለም። ስለዚህ በደንብ የምታውቀው ነገር አለ።
እኔ ምንም የማውቀው ነገር የለም።
በደንብ የሚያውቀው ነገር እኮ አለ እኮ።
ይኸውልህ አበራ፣
ይኸው ልንገርህ እኮ እኔ እኮ ስለ እህቴ እኮ በደንብ አውቃለሁ።
አባታ እኮ ተረጋጋ እኮ። እኔ አሁን እኮ የማውቀው ነገር እኮ ቢኖር እኮ ምንም የምደብቅ ነገር የለም።
ልንገርህ፣ እሺ ስማኝ እኮ አታውቅም። በቃ እሺ፣ ሲጀመር አንተ ልብህ ስለታወረ በገንዘብ ምንም አታውቅም።
ወይም ሰውየው ወይም በቃ ወይ ሰውየው ደበቀ የሚያውቀው የሆነ
ልንገርህ ግን እህቴ ከነክፋት ብትይዟትም ማለት ነው ስለ እህቴ ምንነት አውቃለሁ አውቃለሁ። ችግር የለውም። ስለ እኔ ጥሩ ነገር አታስብም እናንተ የሆነ ነገር ስላስነካችኋት ይገባኛል። በቃ እኔ ገንዘቡን ልስጣችሁ እባክህን፣ እኔ እህቴን አምናታለሁ ተመልሼ እሱ ጋር ገብቻለሁ ብላኛለች አይደል? በቃ ያለችበትን ጠቁመኝ። እሺ በቃ እሺ በለኝ። ሌላ ነገር አልፈልግም።
አሁን እኮ አባተ እኮ አሁን እኮ ሌላ ነገር እኮ እኔም እኮ ሌላ ነገር ልፈልግ አይደለም። ተረጋጋ አባተ። ወይም እኔ ደግሞ ይኸውልህ እንደ ጥርጣሬ ወይም እሱ አግቷት ይዟት ከሄደ ቢያንስ ለሌላ mission የሚፈልገኝ ከሆነ መፈለጉም ሀገር አሁንም በእጁ ነኝ ያለሁት።
ይኸውልህ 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 ስማኝ ስማኝ፣
አሁን እኮ ይኸውልህ እኔ እሱ ጋር እኮ
ሲደውልልኝ የሆነ ፍንጭ ካገኘሁኝ
ሲጀመር
እንደማትሄድ
እርግጠኛ
ሌላ ሌላ mission ምናምን ነገር ብለህ አሁንም እንደ አደገኛ ትልቅ ስራ እንደሚሰራ ሰው ምናምን ነው የምታወራው።
እርግጠኛ ነኝ እኮ።
እንደዛ አይደለም። ሰውየው እጁ ረጅም ነው፣ በሰዎችም ሊመጣብኝ ይችላል።
አይ በጣም ትልቅ የሆነ የሀገራዊ ጉዳይ የሆነ የሚስተካከል ነገር የምታስተካከል ነው የሚመስለው እኮ።
No አይደለም እኮ ይኸውልህ፣ ተረጋጋ። አንተም ስሜታዊ ሳትሆን በስነ ስርዓት አናግረኝ። በዙሪያው ብዙ ሰዎች አሉ። ስለዚህ የሆነ ፍንጭ ከሰማሁኝ እጁ ረጅም ነው እንዳልኩህ ደምስ። ስለዚህ የሆነ ፍንጭ ከሰማሁ ያንን ፍንጭ እንደ መነሻ አድርጌ ያለችበትን ቦታ እንፈልጋለን።
ቅድም አንድ ነገር ቅድም ድንገት ካገኛት የት ሊወስዳት ይችላል ስልህ ምንድን ነው ያልከኝ? ኧረ እሱ ያገኛት አይመስለኝም።
የወሰዳት አይመስለኝም ብለህ
እኮ በጓሮ በር ነው ይዣት የወጣሁት። በጓሮ በር
እኔ ስለ ጓሮ በር ስለ ፊት ለፊት በር አላወራሁም
እኮ በጓሮ በር ይዣት ስለወጣሁ
እኔ ስለ ደምስ ነው ያወራሁት። ምናልባት ይሄ ሰውዬ ቢያገኛት ወስዷት ከሆነ የት ሊያደርጋት ይችላል ስለ አረ በፍጹም አላገኛትም ነበር።
ስለዚህ ምንም እኮ ጥርጥር የለውም አንተ ጋር ነች እኮ። ለምን እሺ አትለንም? ለምንድን ነው እሺ የማትለው?
አላገኛትም ነበር። አሁን ደግሞ ካገኛት
እህቴም እኮ አንተ ጋር እንደሆነች ነው የነገረችኝ።
ብትኖር እኔ ለምን እደብቃለሁ? እኔ ጋር አይደለችም ሰብለ፣ በቃ ወጣች። እኔ
እሺ ምን ብለህ ነው የምታምነኝ? ምን ብለህ ነው የምትነግረኝ? እሺ ምን ልበልሽ?
እኮ በቃ አሁን ለተወሰነ ጊዜ ወይም ሰዎች ለማግኘት ስላልፈለገች የሆነ ጓደኞቿ ጋር ወይም የሆነ ሰው ጋር ሄዳ ልታርፍ ትችላለች። ወይም የተወሰነ ጊዜ በቃ ይሄን ነገር የምታይበት እኔንም የኔንም አይን ማየት የማትፈልግ
እኔ እህቴን ጸባይ ማለት ነው ጠንቅቄ አውቀዋለሁ። ታውቃለህ አይደል? እህቴን በደንብ አውቃታለሁ፣ እንደማትዋሽ አውቃለሁ። በቃ እባክህ እባክህን እባክህን ተለመነኝ።
አውቃለሁ አባተ፣ የምችለውን ነገር አደርጋለሁ እኮ።
በቃ ያለችበትን ብቻ ንገረኝ።
በቃ አሁን ለተወሰነ ጊዜ በተፈጠረው ነገር ተበሳጭታ ማንንም ማየት አልፈልግም፣ የማንንም ድምፅ መስማት አልፈልግም ብላ ያንን በጎ በጎንም ማሰብ አለ።
እሺ ልሂድ።
በመጥፎ ብቻ መሄድ የለብንም። ወይ ጓደኛዋ ጋር ወይም በቃ የሆነ ሰው ጋር በቃ ለተወሰነ ጊዜ እዛ አካባቢ ልትሆን ትችላለች። በቃ የሆነ ጓደኛዋ ጋር የሆነ ሰው ጋር ልትሄድ ትችላለች። ከዛ በተረፈ ግን እኔ ጋር ብትኖር ለምን እደብቃለሁ? አባተ አሁንም መፍትሄ አቅጣጫ ማስቀመጥ ነው እንጂ እልህ ውስጥና ስሜታዊ መሆን የለብንም። እናረጋጋ ራሳችንን። የበለጠ ደግሞ አንተ ተረጋጋ።
ገንዘብ በጣም እንደምትወድ አውቃለሁ። Even ደምስ የገዛ ራሱ በገንዘብ ነው፣ በጥቅም ነው። ነገር ግን ከዛ ባሻገር ደግሞ ከሰብለ በርካታ ገንዘቦችን እየወሰድክ ትወስድ ነበር። አንተ ጋር እንዲቀመጥም ትሰጥ ነበር።
እኔ
አዎ።
በታሪክ እንደዚህ የተቀበልኩትን ብር የለም። ባለፈው እኮ መተህ እኮ እዚህ ጋር ስትጠይቅ እኮ እንዲህ አይነት ቃል ምንም አይነት ከአንደበቷ አልወጣም። ይሄ ትክክል አይደለም፣ አልቀበልም።
ለእኔ በደንብ ነግራኛለች።
እዚህ ጋር ግን ምንም ያን የተናገረችው ነገር የለም። ምንም ከብር ጋር ንክኪ የለንም።
አዎ፣ እዚህ ጋር እዚህ ጋር የተናገረችው ነገር የለም።
ምንም ከኔ ለእኔ መታ የምትሰጠኝ ለእኔ መታ የምትሰጠኝ ብርም የለም፣ ተቀብያትም አላውቅም።
ነገር ግን እኔ ወደ ቤት ይኸውልህ ትሰማኛለህ? ወደ ቤት ይዣት እየሄድኩኝ ወደ ቤት ይዣት እየሄድኩኝ እያወራን በነበረበት ሰዓት ገንዘቦች አንተ ጋር እየተጠራቀሙ እንደሆነ አንዳንድ ከድርጅቱ የሚመጡ ሳንቲሞች አንተ ጋር እንደሚገቡ በደንብ ስትነግረኝ ነበር።
አንዳንድ የምታወራውንም ላታውቅ ትችላለች። ጥሩ አይነት mood ላይ አይደለችም።
ምን ማለት ነው? ምን ማለት ነው? ምን ማለት ነው?
Mood ዋ ጥሩ ላይሆን ይችላል። ከዛ በተረፈ ግን እዚህ ጋር እኮ የተናገረችው ነገር የለም።
ምን ማለት ነው የማታውቀው?
ለእኔ ምንም
እንዴት ጥሩ እንድትሆን ትፈልጋላችሁ? እንዲህ ለሁለት እያሳበዳችኋት ምንድን ነው ዓላማችሁ ግን?
ምንም ነገር የተፈጠረው
ገንዘብ አይደል አግኝተሃል አይደል? እባክህን በቃ ተለመነኝ። ለምን እሺ አትልም አንተ ግን?
ብር ምን የሚባል ነገር እኔ አላገኘውም እኮ።
ይኸውልህ አበራ፣ መቼም ድርጅታቸው ውስጥ ኃላፊነቱን ወስደህ እየሰራ ነው
ውይ
አዎ።
አይደለ? ያውም አንድ ቦታ ጥበቃ የነበረ ሰውዬ እዚህ ጋር ምንም በማያውቀው ድርጅት ላይ እንደ ኃላፊ ቁጭ ብሎ ነው ያለው። እውቀቱ የሌለው ሰውዬ እንደ ኃላፊ ነው ቁጭ ብሎ ያለው። እንደ ኃላፊ ቁጭ ብሎ ያለ ሰውዬ እዛ ጋር ገንዘቡን እየበዘበረ እንደሆነ ነው።
እንዴት ሆኖ የማይሆን ነገር ነው። ይሄን ልቀበለውም አልችልም። አይምሮ የማይቀበለውም አይምሮ የሰራውን ስህተትና መጥፎ ነገር ሊቀበሉ ይቀበላለሁ።
ምንን?
ስህተቴን እቀበላለሁ። ከዛው በተረፈ ግን ባልሄድኩበትና ባላሰብኩበት መንገድ ግን ብትመጣብኝ ግን ይሄን ይቀበለዋል ብለህ እንዳታስብ። እኔ እንዴት አድርጌ የእሷን ብር ልወስድ እችላለሁ? እስቲ ንገረኝ እስቲ።
ኧረ እባክህ እንዴት አድርገህ
አላረኩትምም። በእንደዚህ አይነት ነገርም እሷም ለአንድ ሰከንድ አበራ ብር ወስዷል ብላ አልተናገረችም። አይተሃል?
ለእኔ ነግራኛለች።
መተህ እኮ ጠይቀሃል እኮ እዚህ እኮ
ነገርኩህ ነገርኩህ እኮ እኔ ነኝ ይዣት ሄድኩት። ከዚህ እስከ ቤት ድረስ እኔ ነኝ ይዣት ሄድኩት።
እኮ ግን ምንም
በሰዓቱ እያንዳንዱ ነገር ስናወራ የምታሳልፉትን የምታረጉትን ነገር እያንዳንዷ ነገር ስናወራ even ለወደፊታችሁ የተሻለ ህይወት ነገር ለማድረግ ሌላ ተጨማሪ ድርጅት ለመክፈት ሌላ ቢዝነሶችን ለማስፋፋት በሚል ገንዘቦች አንተ እያስቀመጥክ እንደሆነ ነው የነገረችኝ። ስለዚህ ድርጅቶችን ቢዝነሶችን ለማስፋፋት በሚል ገንዘቦችን አንተ ጋር እየተጠራቀም እንደሆነ ነው የነገረችኝ።
አንድ ነገር ልንገርህ፣ በቃ ዋናው ሰብለ ትገኝ እንጂ አምጥታት ይሄን ነገር ከፊት ለፊቷ ከአንደበቷ ከሰማሁኝ እኔ ተበድሬም ከየትም አምጥቼም ብሯን እመልሳለሁ። ከዛ በተረፈ ትናንት ዘበኛ ነበረ፣ ዛሬ ደግሞ እዚህ ጋር ድርጅቱ ጋር ኃላፊነት ተሰጠ። እንዴ ደደብ አይደለሁም እኮ ትናንት አወከኝ እንጂ እኮ እኔ ማንነቴን ልታውቅ አትችልም። በዚህ ደረጃ እንድገልጸኝ አልፈልግም።
ይኸውልህ አንድ ነገር ልንገርህ፣ ደደብ ነህ።
አይደለሁም።
ይኸውልህ ምናልባት ተምር ሊሆን ይችላል። ነገር ግን ገንዘብን ፈልገህ የሰውን ልጅ አዘቅት ውስጥ መክተት ሰው የምታሰቃይ ደደብ ነህ። እነግርሃለሁ።
እንደዛ ሊሆን አይደለም።
ይኸውልህ ትሰማኛለህ?
በቃ በሰዎች
ይኸውልህ እውቀት በተማረ አይደለም። እሺ እውቀት በተማረ አይደለም።
በተፈጠሩ ነገሮች እኮ ልንገርህ ልትጸጸት ትችላለህ። ማንም ሰው ቅዱስ እኮ አይደለም እኮ።
ይኸውልህ ፊደል የቆጠረ አንተ ትሰማኛለህ? ይኸውልህ ፊደል የቆጠረ ሁላ ምሁር አይደለም።
ማንም ሰው ቅዱስ ግን ማንም አይደለም። ማንም ቅዱስ አይደለም እኮ።
አዎ ማናችንም ቅዱስ አይደለም።
በጣም ጥሩ። በቃ በቃ እሱን ነው የምልህ።
ነገር ግን ይኸውልህ ምናምን አልከው ደደብ ነው። ምክንያቱም ለገንዘብ ብለህ ነው ሰውን የሸጥከው አንተ።
ይሄ እኮ በቃ
አንተ ማለት ድጋሜ ክርስቶስን ራሱ ለገንዘብ ብለህ ልትሸጠው ትችላለህ።
አይ በዚህ አላምንም እኔ።
ኧረ እባክህ።
እስቲ ትምጣና ፈልጋ ትምጣና እስቲ በቃ ይሄን ነገር እንደዚህ ብር ወስዷል አበራ ከኔ ብር ወስዷል ካለች እኔ ተበድሬም ከየትም አምጥቼም ብሯን እመልስላታለሁ።
ይዣት መምጣት ይዣት መምጣት አይቀርም።
ዋናው በቃ እሷ ትገኝ።
ይዣት እንድመጣ ግን ያለችበትን ቦታ እንድትነግረኝ እፈልጋለሁ።
ደስ ነው እሱን አላውቅም። ሁላችንም በቃ ማድረግ በምንችለው መንገድ ሰብለ በምትገኝበት መገኘት ባለችበት መንገድ ሁላችንም የራሳችንን አስተዋጽኦ ማድረግ አለብን። ከዛ ውጭ ግን አንተ እኔ ላይ ጫና ስላደረግ ሰብለን ማማመጣበት እኔ ጠንቋይ አይደለሁም ሰብለን ማምጣት የምችለው።
ይኸውልህ አንድ ነገር ልንገርህ፣ እኔ ምንም ነገር ፈልጌ እንደማላጣ ልንገርህ፣ እውነታው ላይ ደርሳለሁ። ሳገኘህም ማንም እንትን ብሎኛል። ራሴ ተፈልጌ ነው ያገኘሁህ ከመጀመሪያም ጀምሮ። ያንን ቤት ለቃችሁ እዚህ ራሱ መጥታችሁ የተደበቃችሁ ሆን ብለህ ነው እዚህ ያመጣሃት። ለዛም ደግሞ ራሴን ፈልጌ ይሄን ቤት ያገኘሁት እኔ ነኝ። አሁንም ሰብለን የደበቃችሁበትን ቦታ ማግኘት አይቀርም።
አግኝ።
ሳገኛት ግን ይኸውልህ ትጸጸታለህ። የእውነቴን ነው የምነግርህ።
ችግር የለም። እሷ እንደዛ ብላ ከእኔ
ድጋሜ አንተ ከደምስ ጋር ድጋሜ አብረህ ይቺን ልጅ አግታት ከሆነ ትጸጸትበታለህ።
እንኳን ከደምስ ጋር ላብር ደምስ እንደዚህ አይነት ነገሮች በከተተኝ ነገር እየተጸጸትኩኝ ነው። በቃ
ለዛ ነው አሁን ቤት እንዳትሄድ የሚያስፈልገ ነገር ይሟላላል ሲል እሺ ብለህ ቁጭ አልከው ስለጸጸተ።
በቃ ነገሮች የበለጠ እንዳይካረሩና እየሰፉ እንዳይመጡ እኔም እዚህ ጋር በቃ አሁን እኮ
ከዚህ በላይ ምን ይሁን? ከዚህ በላይ ምን ይሁን? ልጅቷ ጠፋች፣ ተሰወረች። ከዚህ በላይ ምን ይሁንልህ?
ልነግርህ እኮ ነው እኮ።
ሬሷ እስከሚመጣ
ለምን ሬሷ ይመጣል እኮ? እኔ እንዳልኩ እኮ መልካሙን እኮ ነገር እኮ ማሰብ እኮ እንችላለን እኮ። ለተወሰነ ጊዜ ወይም እኛም ማናቃት ወይም ማናቃት የራሷ ጓደኞች ሊኖሯት ይችላል።
ኧረ እባክህ።
ስለዚህ አንዱ ቦታ ላይ አርፋ ለተወሰነ ጊዜ ማንን ድምፅና ማንንም ለማየት ፈልጋ ሊሆን ይችላል። ይህንንም ታሳቢ ማድረግ አለብን። ስለዚህ ግን ዞሮ ዞሮ ባጭሩ ሰብለ መታ እንደዚህ እንደዚህ አበራ አሁን ያልከው ነገር ብር ወስዷል ምትል ከሆነ እኔ ከየትም አምጥቼ ተበድሬም ብሯን እሰጣታለሁ። እርግጠኛ ሆኜ የምነግርህ ማለት ነው። አንተ የምታወራውን ነገርም አታውቅም፣ ይቅርታ አድርግልኝና እኔ ግን አባተን በጣም ይቅርታ መጠየቅ እፈልጋለሁ ባደረግኩት ነገር።
እኔ ይኸውልህ ይቅርታ እንዳደርግልህ ትፈልጋለህ?
አዎ።
የምትፈልገውን ነገር እንዳሳካልህ ትፈልጋለህ?
አዎ።
እኔ በቃ እህቴን ከነ ነፍሷ ነው የምፈልገው።
በቃ እኔም የሁላችን እኔም በቃ የኔም ፍላጎት እሱ ነው።
ሌላ ነገር አልፈልግም። እሷን ብቻ አምጣልኝ።
በቃ አባተ እኔም ይኸውልህ የኔም በቃ
ወይ ያለችበት ጠቁምልኝ። አንተ እሱን ትፈራዋለህ አይደል? ችግር የለውም። ያለችበት ለእኔ ንገረኝ። ህግ ያለበት ሀገር ላይ ነው ያለው።
የምችለውን ነገር አደርጋለሁ። የምችለውን ነገር እሷ ያለችበትን ነገር ለማወቅ የምችለውን ነገር እጥላለሁ። ከዛ በተረፈ በተፈጠረው ነገር በጣም ይቅርታ አሁን የምጠይቅ ማለት ነው።
እኔ ነገርኩህ እኮ፣ እኔ ይቅርታ አደርግልሃለሁ፣ ግን እህቴን ከነነፍሷ ነው የምፈልጋት። ሁለተኛ ነገር ልንገርህ አይደል፣ እሷ መተትም ቢሰራባት እንኳን በቤተሰቦቼ ላይ ማለት ነው፣ በቤተሰቦቿ ላይ ክፋት አታስብም። በቃ እባክህን ያለችበት ታውቃለህ። እንዲህ ቦታ በለኝ፣ እኔ እሄዳለሁ። አንተ አባተ ችግር የለውም። እኔ አባተ የት ምንም ነገር አደርጋለሁ። አንተ ደምስን ፈርተህ በእህቴ ላይ ክፋት ከማሰብ ወደኋላ ምንም የቆጠበህ ነገር እኮ የለም። በቃ እባክህን ተረዳኝ፣ ተረዳኝ። እኔ ለእህቴ ምንም ነገር አደርጋለሁ ነፍሴንም ቢሆን። ስለዚህ ያለችበት እንዲህ ነው በለኝ። አንተ እሱን ትፈራዋለህ። ልክ ነው፣ በገንዘብ ነው የገዛህ፣ መረጃ እንዳታወጣበት ነው የሚፈልገው። ስለዚህ ያለችበት ቦታ አንተም እንዳልጠቆምከኝ እኔ ዝም ብዬ እንደሄድኩ አደርጋለሁ። ችግር የለውም። ይሄ ወንድሜም አለ እስከዛሬ ድረስ የኔን ጭንቀት አይቶ የኔን መረበሽ አይቶ እስከዛሬ ድረስ ሲረዳኝ ለነበረው ወንድሜ ቢያንስ እንኳን አንድ ነገር ይሄ ነው በለን። በቃ እኔ ጨንቆኛል፣ መቀመጥ መቆም አልቻልኩም። በእህቴ መጥፋት ድምጿን ከሰማሁ እንኳን ስንት ቀኗ ነው። እባክህን እባክህን ተለመነኝ እባክህን።
ነግሬያቸዋለሁ። በቃ ሌላ ምንም ነገር የለም። በዚህ መንገድ ነው እኔም በዚህ መንገድ ሄጄ እሷ የምትገኝበትን ነገር ሁሉ የአስተዋጽኦ የራሴን አስተዋጽኦ ማድረግ አለብኝ። አንተም የምትገኝበትን መንገድ አስተዋጽኦ አድርግ። ከዛ ውጭ ግን ሌላ አዲስ ነገር የለም።
ሌላ አዲስ ነገር የለም ማለት አንተ እስካሁን ድረስ በጸባይ እኮ ነው እየለመንኩ ያለሁት።
እኮ ታዲያ እኔ ምን አደረኩኝ ታዲያ?
አንተ ደምስን ስለፈራኸው ነው እንዴ?
እንዴ አንተ ምን ሆነህ ነው?
ከዛ በላይ እኮ እኔም እሷም እኮ ወንድም አላት እኮ።
ተረጋጋ እንጂ። ተረጋጋ።
የፈለኩትን ማድረግ እችላለሁ።
እኮ ተረጋጋ። እኔም ወንድ ነኝ እኮ አባተ
ዞር በልልኝ በቃ።
እረፍ ቆይ አባተ አባተ
ተረጋጋ። ተረጋጋ።
ትሰማኛለህ?
እረፍ ቆይ ይኸውልህ እንደሱ
ተረጋጋ አባተ ተረጋጋ። እኔም ወንድ ነኝ እኮ።
ሬሳህን ነው የምልክላቸው።
በቃ በተፈጠረው በተፈጠረው ነገር እኔም አዳምጠኝ።
እምቢ አልከኝ አይደል? ማደርገውን አውቃለሁ።
በተፈጠረው ነገር እኔም እኮ ተጸጽቻለሁ፣ ግን ልጅቷን ማግኘት አልችልም አሁን።
አባተ፣ እረፍ እረፍ እያልኩ ነው።
ወንድ ነኝ እኮ እኔም ምንድን ነው ይሄን ታገስኩኝ።
እባክህ ወንድ ነኝ ምናምን ብለህ እንትን አትበል።
ምንም ትዕግስትን ፍራቻ እኮ አይደለም እኮ።
ጭራሽ ራስህን እንድታጋሽ ነው እንደምታየው። ትሰማኛለህ? ይቺ ልጅ በሰላም ብትገኝ ይሻላል። ለቤተሰቦች ራስ ጦስ ነው የምትሆነው።